በዚህ ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ደናግል መነኮሳትን አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዛ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እሱም ተቀምጦ የነበር ተነስቶ ታጥቆ እጅ ነስቶ ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ወቀዳሚተ መድኃኒትነ ብሎ እስከ መጨረሻው ድረስ ሰተት አድርጎ አድርሶላታል። ውዳሴ ዘሠሉስ ውዳሴ በሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሠሉስ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው። ነገሩን ወደፊት አክሊለ ምክሕነ ብሎ ያመጣዋል።
አክሊለ ምክሕነ።
አክሊል በወዲኛው ዓለም፣ ምክሕ በወዲያኛው ዓለም።
ወቀዳሚተ መድኃኒትነ።
ቀዳሚት በወዲኛው ዓለም፣ መድኃኒት በወዲያኛው ዓለም።
ወመሠረተ ንጽሕነ።
መሰረት በወዲኛው ዓለም፣ ንጽሕ በወዲያኛው ዓለም።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊል በወዲያኛው ዓለም፣ ምክሕ በወዲኛው ዓለም።
ወቀዳሚተ መድኃኒትነ።
ቀዳሚት በወዲኛው ዓለም፣ ቀዳሚት በወዲያኛው ዓለም፣ መድኃኒት በወዲኛው ዓለም።
ወመሠረተ ንጽሕነ።
መሰረት በወዲያኛው ዓለም፣ ንጽሕ በወዲኛው ዓለም።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊሎሙ አንተ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
መሰረተ ዓለም ለሊሁ የሚባል ጌታ።
ኮነ በማርያም ድንግል።
ከድንግል ማርያም ተወለደልን። አንድም ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያነሳ ያመሰግናታል።
አክሊለ ምክሕነ።
አንተ ዳዊት ምንም ሥርወ መንግሥት ብትሆን የድኅነታችን ዘውድ መሆን አልተቻለም።
ወቀዳሚተ መድኃኒትነ።
አንተ ኢያሱ ምንም መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለም።
ወመሠረተ ንጽሕነ።
አንተ ኤልያስ ምንም ንጹሕ ድንግል ብትሆን የንጽሕናችን የቅድስናችን መጀመሪያ መሆን አልተቻለም።
ኮነ በማርያም ድንግል።
ወመሠረተ ንጽሕነሰ ኮነ በማርያም ድንግል እንተ ወለደተነ ዘእግዚአብሔር ቃል ይላል። የንጽሕናችን የቅድስናችን መሰረትስ የእግዚአብሔር አካላዊ ቃልን በወለደችልን በድንግል ማርያም ሆነልን ተደረገልን አለ። ምነው እስካሁን ስሟን ሳይጠራት አሁን ደርሶ ጠራት ቢሉ በእንግዳ ልማድ እንግዳ ዕለቱን ስሙን አይጠሩትም። ብላ እንግዳ፣ ጠጣ እንግዳ ሲሉት ይሰነብታሉ። ከለመዱ በኋላ ብላ እገሌ፣ ጠጣ እገሌ እንዲሉት እመቤታችን ቅድስት ድንግል ማርያምንም ከትናንት ዛሬ ቢለምዳት ስሟን ጠራው። ስሟን ከጠራውም ዘንድ ይተረጉመዋል። ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት አባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለሁላችንም ጸጋ ሀብት ሆና ተሰጥታናለችና አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ተፈጽሞላታል። ፍጻሜዋ ግን ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተፈጽሞላታልና። አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። አንድም ማርያም ማለት ልዕልት ማለት ነው። ሮማ አርያም ማለት ልዕልት ማለት እንደሆነ፣ አንድም ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ሕዝቡን አሕዛቡን መርታ ገነት መንግሥተ ሰማያት ታስገባለችና። አንድም ማርያም ማለት ተላኪተ እግዚአብሔር ወሰብእ ማለት ነው። ሰውን ከእግዚአብሔር ጋር ታስታርቃለችና። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ፣ አንድም ዘበዕብራይስጢ ማርያም ይላል ብሎ ማ ማለት ማኅደረ እግዚአብሔር፣ ር ማለት ርግበ ይቤላ፣ ያ ማለት ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ም ማለት ምሳል ወምስጋድ ወመስተስርየ ኃጢአት ማለት ነው።
እንተ ወለደት ለነ ዘእግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
ዘኮነ ሰብአ በእንተ መድኃኒትነ አለ። እኛን ስለማዳን ከእርሷ ሰው የሆነ ብሎ ለጌታ ይቀጽላል።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
በጎላ በተረዳ ከእሷ ሰው የሆነ ፍጹም የባሕርይ አምላክ ነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህም እመቤታችን ቅድስት ድንግል ማርያም በድንግልና ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
መንክር ኃይለ ወሊዶታ ዘኢይትነገር አለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ከእሷ መወለድ ድንቅ ነው፣ የማይመረመር ነው አለ። የሚመረመር አለና ከዚያ ሲለይ የማይመረመር ነው አለ። ኢሳይያስኒ ሰመዮ መንክረ ወመድምመ እንዲል።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
እስመ በፈቃዱ በአባቱ በራሱ በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና፣ ሰው ሆኖ አድኖናልና ብሎ መንክር ኃይለ ወሊዶታ ብሎ ያስራል። አንድ።
እስመ በፈቃዱ።
በራሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ ከመርገም አድኖናል እኮ። አንድም።
እስመ በፈቃዱ።
በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ሰው አድኖናልና፣ ሰው ሆኖ አድኖናልና።
መጽአ ወአድኀነነ። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን ቅድስት ድንግል ማርያም ሆይ፣ በክብረ ወሊድ ላይ የተሰጠሽ ክብረ ድንግልና ዐቢይ ነው፣ ብዙ ነው። የተሰጠሽ ክብረ ድንግልና ዐቢይ ነው፣ ብዙ ነው። ከዚህም መናፍቃን እግዚአብሔር ወልድ አዳም ይፈጠር አለ፣ አብና መንፈስ ቅዱስ አይፈጠርም አሉ። አዳም ስሑት ፍጥረት ነው። ቀድሞ ሳጥናኤልን ፈጥረን ስቷል። አሁንም እሱን ፈጥረን ደግሞ ስንካድ አንኖርም። ሁልጊዜ ስንፈጥር ሁልጊዜ ስንካድ አንኖርም፣ አይሆንም አሉት። አይሆንም፣ አይስትም፣ ቢስት በእሱ እኔ አልፋለሁ አለ። ከዚህ በኋላ አዳም ተፈጠረ። አዳም ስሑት ፍጥረት ነውና ሳተ። ወልድ በዋስ ጠብ ተያዘ ብለው ይናገራሉ። ይህን ከምን አግኝተው ነው ቢሉ ዕርገተ ኢሳይያስ ከሚባል መጽሐፍ ሰማዕክዎ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ ኅልፍ እንተ ሰብዐቱ አናቅጽ ወለድ ወታዕበዮ፣ ከዚህ ወታዕበዮ የሚል ጥሬ ዘር አግኝተው ተናገሩ። ምነው በእስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ አለባችሁ እሳ ሲሏቸው በዚህ ይረታሉ።
ረከብኪ ሞገሰ በኀበ እግዚአብሔር።
ረከብኪ ሞገሰ በኀበ እግዚአብሔር፣ የእናትነት ባለሟልነትን። ረከብኪ ሞገሰ በኀበ እግዚአብሔር፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻል።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ተተክላ ከምድር እስከ ሰማይ ደርሳ ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ እንዳለፈው።
ሰአሊ ለነ ቅድስት።
በአምሳለ ንጉሥ ከታየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
በነደ እሳት ተከባ በነደ እሳት ሰፍሮባት ሙሴ በደብረ ሲና ያያት አንቺ ነሽ። ከዚህም ሙሴ በጎቹን በኮሬብ አሰማርቶ ሳለ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋሕዶ ሐመልማል ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው ያያል። ወቀርበ ይጠይቆ ይላል። ይህስ በጎ ነገር ነውና ቀርበው ሊያዩት አይተው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ አስገብቶ ዘለሳ ጥሎባቸው ሄደ። ለጊዜው የሰው በጎች ናቸውና እንዳይጠፉበት ነው። ፍጻሜው ግን ኢትፈር ዐቢያ በክልኤ ልብ አላ ኩን ዘይዘርእ ከመ ዘየአርር ሲል ነው። ምስጢር እንመረምራለን ባላችሁ ጊዜ በአንድ ልቡናችሁ መርምሩ እንጂ በሁለት ልቡናችሁ አትመርምሩ ሲል ነው። ሙሴ ጫማውን እንደተጫማ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቶታይነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ እሷ የምትረግጣት ደብረ ሲና የከበረች ናትና ጫማህን ከእግርህ አውልቅ አለው። ለጊዜው ሥርዓት ሲያስተምረው ነው። እንኳን ከሰማያዊ ንጉሥ ሲቀርቡ ቀርቶ ከምድራዊ ንጉሥ እንኳን ሲቀርቡ ጫማ አውልቆ ታጥቆ እጅ ነስቶ መቅረብ ይገባዋል ሲለው ነው። ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ ናት። ወደ ቤተ ክርስቲያን ሲገቡ ጫማ አውልቆ ታጥቆ እጅ ነስቶ መግባት ይገባል ሲለው ነው። አንድም ብሉይና ሐዲስ ከሚነገሩበት ቦታ ጫማ አድርጎ መግባት አይገባም ሲል ነው። አንድም ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ሐመልማል የእመቤታችን ነበልባል የመለኮት ቅዱስ ኤፍሬም እንደመሰለው፣ ሐመልማል ከነበልባል ነበልባል ከሐመልማል ተዋሕዶ ሐመልማሉ ነበልባሉን ሳያቃጥለው ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው ማየቱ መለኮትና ትስብእት በተዓቅቦ የመኖራቸው ምሳሌ ነው። ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ሥጋ ግዙፍነቱን ሳይለቅ፣ ረቂቅ መለኮት ስፉሕ መለኮት ስፉሕነቱን ሳይለቅ፣ ውሱን ሥጋ ውሱን ሥጋ ውሱንነቱን ሳይለቅ ምሉእ መለኮት የመሆኑ ምሳሌ ነው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ነደ እሳት ያለውን ተረጎመው። ይኸውም 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ ሰውነትሽን አላቃጠለውም።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦውን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
በውስጧ ዘር ያልወደቀባት፣ ገበሬ ያልጣረባት ያልጋረባት፣ ለታብቁል ባለው ብቻ ከጽጌ ከፍሬ ደርሳ የታየች ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም ይላል። ገራህተ አብርሃም አንቺ ነሽ። አብርሃም ሚስቱ ሳራ ሞተችበት። ከደቂቀ ከሲቲዩ ዘንድ ሂዶ አቅብሩኒ በድንየ አላቸው። ቅበር በኀበ ፈቀድከ እስመ ከመ ንጉሥ አንተ በኀቤነ አሉት። እምከመ ረከብኩ ሞገሰ በቅድሜክሙ ንግርዎ ለኤፍሮን አሉት። እንግዳውስ በእናንተ ፊት ሞገስን ካገኘሁ ለኤፍሮን ንገሩልኝ አላቸው። ምነው እሱ ሳለ ንገሩልኝ አለ ቢሉ ርስትህን ጉልትህን ሽጥልኝ ማለት ያስፈራል ያሳፍራልና ፈርቶ አፍሮ እሱም ቅረበኒ እግዚእየ ይለዋል። ጌታዬ ይቺ የምትላት ቦታ 400 ምዝምዝ ወርቅ ናት፣ ግን ይቺ ባንተና በኔ ይህ ምን ቁም ነገር ነው? እንዲያው ቅበርበት አለው። ይሄማ በፈሊጥ ዋጋዋን ሲነግረኝ አይደለምን ብሎ 400 ምዝምዝ ወርቅ ገዝቶ በውስጧ ሚስቱ ሳራን ቀብሯል። ይቺም ሁለት ግብር ያላት ናት። በውስጥ መቃብር ናት፣ በላይ ያርሷታል፣ ይዘሯታል። ያቺ ሁለት ግብር እንዳላት እመቤታችን ቅድስት ድንግል ማርያምም ድንግል በክልኤ ናትና አንድም ገራህተ ሙሴ አንቺ ነሽ ሲላት ነው። ሙሴ ከባለሟልነቱ የተነሳ እግዚአብሔርን በባሕርይ ልይህ አለው። እኔን በባሕርይ አይቶ አንድ ሰዓት እንኳን በሕይወት መቆም የሚቻል የለም አለው። እንግዲያ ባለሟል መባሌ ለምንድን ነው አለው። እንግዲያውስ እኔን ፊቴን በባሕርይ ልይ ካልክ ገበሬ ካልጣረባት ካልጋረባት ከንጹሕ እርሻ የበቀለ ስንዴ መሥዋዕት አቅርበህልኝ እገለጥልሃለሁ አለው። ሙሴሰ የዋህ እምኵሉ ደቂቀ እስራኤል ይለዋል። የሚያገኝ መስሎት ሲለፋ ኑሯል። ቅዱስ አባ መምህር ኤስድሮስ እንደተረጎመው የብረት አልጋ አሰርቶ ከዛ ላይ አፈር ደርድሮ ውሃ እያጠጣ 40 ዘመን ተሸክሞ ዙራል ይላል ብለው ተርጉመዋል። መልአኩ ተገልጦ አንተ የዋህ መች እንዲህ ሲል ነው ከድንግል እንበለ ዘር እንበለ ሩካቤ ተወልጄ በደብረ ታቦር እገለጥልሃለሁ ሲል ነው እንጂ ብሎ ተርጉሞ አስረድቶታል።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ከአንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ ውስቴታ ባሕርየ ዕንቈ ክቡረ።
ባሕርይ የሚባል ዕንቁ በውስጥ ያገኘባት ዮሴፍ የተወዳጃት ሳጥን አንቺ ነሽ አለ። ከዚህም አረጋዊ ዮሴፍ ገበያ ገብቶ ሳጥን እንደተቆለፈ ገዝቶ ይዞ ሄዶ ከቤት ቢከፍተው ባሕርይ የሚባል ዕንቁ አግኝቷል። ይህስ አይደለም ገዥም ከፍቶ ሲያይ አይገዛም፣ ሻጭም ከፍቶ ሳያሳይ አይሸጥም ብሎ ገበያ ገብቶ ሳጥን እስከነ መቆለፊያዋ ገዝቶ ይዞ ሄዶ ባሕርይ የሚባል ዕንቁ በውስጡ አስቀምጦባታል። የዕንቁን ተረክቦ ከዚህ ይናገራሉ። ዖፈ ብርጋና ከርበዴን ትባላለች። ኑሮዋ በባሕር ውስጥ ነው። ጧት ጧት ወጥታ ጠለ ጽባውን ትልሳለች። ጠለ ጽባውን ልሳ ስታበቃ በማኅፀኗ ለብርሃነ ፀሐይ ሰጥታ ትቀመጣለች። ነፋስ ከብርሃነ ፀሐይ መዓዛ፣ ነፋስ ከብርሃነ ፀሐይ ነስቶ በማኅፀኗ በቀኝ ይቀርጸዋል። በቀኝ ጎኗ ባሕርይ የሚባል ዕንቁ ትጸንሳለች። በግራ ጎኗ ጫጩት ትጸንሳለች። ከጥልቅ ባሕር ገብታ ትወልደዋለች። ነጋድያን አልፈው ሲሄዱ ልብስ የሚከለክል፣ ብርሃን የማይከለክል፣ ውሃ የሚከለክል ልብስ ለብሰው ገብተው ያወጡታል። አንድም ባሕርን ማዕበል ሞገድ ሲያማታ ውሃው ከድንጋይ ላይ ይንኳታል፣ ብርሃነ ፀሐይ ያርፍበታል። መብረቅ ሲመታው ተጠቅልሎ ዕንቁ ይሆናል። አንድም ብረቱን መላልሰው ሲያጸኑ ከብርት ደረጃ ይደርሳል። ብርቱን መላልሰው ሲያጸሩ ከዕንቁ ደረጃ ይደርሳል። በዛም ብሎ በዚህም ብሎ የዕንቁ ተረክቦ እንበለ ዘር እንበለ ሩካቤ ነው። ጌታም ከድንግል ማርያም የተወለደው እንበለ ዘር እንበለ ሩካቤ ነውና ይትሜሰል ወልድ በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በብርሃኑ እንዲል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ይኸው ባሕርዩን ይተረጉመዋል። ይኸውም 9 ወር ከ5 ቀን በእመቤታችን ማኅፀን ያደረው በዚህ ዓለም የወለድሽው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
በዕንቈ ባሕርይ ከሚመሰል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ተድላ ደስታቸው እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። ሐሤቶሙ አላት፣ ሐሤቶሙ አላት በንጽሕና በቅድስና ብትመስላቸው ደስ ብሏቸዋልና፣ አንድም ደስታቸው የሚሆን ጌታ ወልዳላቸዋለችና። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ፍሥሓሆሙ እንዲል። አንድም ቀድሞ ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት ያቀረበውን መሥዋዕት ለማሳረግ እየወጡ እየወረዱ በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በደስታ ላይ ደስታ እየተጨመራቸው ደስ ብሏቸዋልና የመላእክት ተድላ ደስታቸው አንቺ ነሽ አላት።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት ቅድስት እመቤታችን ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሓ ኩሉ ዓለም።
ለዓለም ሁሉ ደስታ የሚሆን የመልአኩን ቃል አምነሽ የተቀበልሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። ፍሥሓ ኩሉን ለመልአኩም ለነገሩም ቢቀጽሉ የተመቸ።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
20ውን ዓለማት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ የፈጠረ ጌታን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሪ ኩሉ ዓለም ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልዎ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። እሰወኬ ትሰመይ እም ቅድስት ወላዲተ አምላክ በአማን ትሰመይ ወላዲተ ሰብእ ብሎ ነበርና አርዮስ። ከዛ ሲለይ አንድም በሚገባ ድሉተ ሲል ነው። በሚገባ እሙነ እንዳለው ይሆናል። በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። አንድም ድሉተ ሲል ነው። በሚገባ አምላክን ለመጽነስ ለመውለድ የበቃሽ የነቃሽ ሆነሽ ተዘጋጅተሽ ተገኝተሻልና እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድነቷ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። መድኃኒታ ለሔዋን አለ። ቀድሞ ወድቆ ይነሳሉ በእጅ ዘግይቶ ይከብራሉ በልጅ እንዲሉ ቀድሞ ሶሎሞን ባለ አእምሮ ነበር። በኋላ ኃጢአት ሰርቶ ንስሐ ቢገባ አዳም በበደለ ጊዜ መርገም ያላረፈባት ንጽሕት ዘር አለች። እሷ በአዳም ባሕርይ ትቀዳለች። ከአዳም በሴት ከሴት በሄኖስ ከሄኖስ ሲወርድ ሲወራረድ በኖህ ከኖህ በሴም ከሴም ሲወርድ ሲወራረድ በእሴይ ከእሴይ በዳዊት ከዳዊት በአንተ ከአንተ በሮብዓም ወገን ትወለዳለች። ጌታ ከሮብዓም ወገን ይወለዳል። የሮብዓም ልጆች ቀንተው ተመቅኝተው ወግረው ሰቅለው ይገሉታል። ያን ጊዜ የእመቤታችን አባቷ የሆነ ሁሉ አይጎዳም። የእሷ አባት የሆነማ ስንቷ ብሎ በእሷ ያመነ አይጎዳም። አሁን ደም እንደ ውሃ እየተቀዳ ሲወርድ የሚኖር ሆኖ አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ ይፈጠራል። በኋላ ኃጢአት ሰርቶ ያሳድፈዋል።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። አንድም አራቱን ባህርያት ለአራቱ ባህርያት የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። አንድም ቅዱስ ሥጋውን ክቡር ደሙን ለምእመናን የሚመግብ ጌታ ሐሊበ ድንግልናሽን ያጠባሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። እሞሙ አላት የፍቅር የአደራ እናታቸው እናታችን ናትና የፍቅር የእሷን ውዳሴ የተማረ በእርሷ ያመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና የአደራ አለ። ነዋ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ መስቀል ላይ ሆኖ ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ ብሎ እኛን ለእሷ ሰጥቶናልና፣ ነዋ ነያ እምከ ባለ ጊዜ ነያ እምክሙ ብሎ እሷን ለእኛ ሰጥቶናልና፣ ዮሐንስን ለመሰልን እናታችን ዮሐንስን የመሰልን ልጆቿ ነንና ሕያዋን አለ። አምነን ተጠምቀን ሕያዋን የምንሆንበት ማዕገቡ የተገኘው ከእሷ ባሕርይ ነውና።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ስለ እኛ ትለምኝልን ታማልጅን ዘንድ ወደ አንቺ መለመን ይገባል። ዓይነ ልቦናችን ወደ አንቺ እንሰቅላለን ከመሮጥ ማንጋጠጥ እንዲሉ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቦናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ቅድስት ሆይ።
ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ።
እስመ ወለድኪ ለነ ንጉሠ።
እስመ ወለድኪ ለነ ንጉሠ፣ እስመ ወለድኪ ለነ ንጉሠ፣ ንጉሥ ክርስቶስን የወለድሽልን።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ስለማዳን ድንቅ ተዋሕዶን በአንቺ አደረገ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ለውእቱ ገባሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል 20ውን ዓለማት በብዙ ፍጥረታቱን በፍጥረትን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መልክ የፈጠረ ጌታን የወለደች የእሷን የፈጠረ ጌታን የወለደች እመቤታችን ቅድስት ድንግል ማርያም። ናርምም ዝም እንበል አለ። ዝም እንበል ማለቱ አይደለም፣ እናንክር እናድንቅ ሲል ነው። 20ውን ዓለማት በብዙ ኅብረ ጾታ በብዙ ኅብረ መልክ አለ። 20ውን ዓለማት ወንድ ሴት አድርጎ ፈጥሯልና በብዙ ኅብረ መልክ አለ። ወፍራም፣ ቀጭን፣ ቀይ፣ ጥቁር፣ ረዝም፣ አጭር አድርጎ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም በፀሐይ በእሳት በጥላ የሚመሰል የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም ፍጥረታትን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መልክ የተመሰለለት የፈጠረ በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተመሰለለት የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት አለ። ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ንኡስ ጽምእት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ተወጸበት እምሥርወ እሴይ ወየዐርግ ጽጌ እምጕንዱ ተብሎ የተነገረው ነው። በብዙ ኅብረ አምሳል በአምሳለ ሐመልማል ወነበልባል በአምሳለ ጸምር ወጠል በአምሳለ ብእሲ መካሕ በአምሳለ እብን ቅውም በአምሳለ አንበሳ መፍርህ የተመሰለለት የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል። አንድም ለውእቱ ገባሬ ሠናያት ባለው ለውእቱ ወሃቤ ሀብታት ይላል። ሀብተ መንፈስ ቅዱስን መጥኖ መጥኖ የሚሰጥ የእሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻለንምና ናርምም ዝም እንበል አለ። ሀብተ መንፈስ ቅዱስ የሚሰጠው እንደ ሃይማኖቱ ጽናት፣ እንደ አእምሮ ስፋት ነውና።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል ነው።
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠው።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት በነፋስ በጭስ በጉም የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገስጸው።
ሰአሊ ለነ ቅድስት።
ቅድስት ሆይ ለምኝልን ይላል። አንድም እያሰሩ ለመሄድ።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ቃለ አብ ሕያው ሲል ነው። የአብ አካላዊ ቃልን ወደ ደብረ ሲና የወረደው የአብ አካላዊ ቃልን።
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠውን።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በእሳት በጉም በነፋስ በጨለማ የሸፈነውን።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነጋሪት ድምፅ ፈጥኖ ፈጥኖ የሚገስጸውን።
ሰአሊ ለነ ቅድስት።
ቅድስት ሆይ ለምኝልንና።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ደብር ነባቢት ወደ አንቺ የወረደው ነዋ ብሎ ያስራል። ከዚህም ሙሴ እስራኤልን ከመዝ ይቤለክሙ እግዚአብሔር፣ ከመዝ ይቤለክሙ እግዚአብሔር፣ እግዚአብሔር።
ምን ሁልጊዜ ከመዝ ይቤለክሙ ከመዝ ይቤለክሙ ትለናለህ? ከአሁን በኋላ አንተ አትናገረን፣ ራሱ እግዚአብሔር ይናገረን አሉት። በዚህ ጊዜ እግዚአብሔር ይህንን ሰምቶ ሙሴን ወደ ደብረ ሲና ይዛቸው ውጣ አለው። ወደ ደብረ ሲና ይዣችሁ የምወጣ ነኝና እስከ 3 ቀን ድረስ ከሴት ራቁ፣ ልብሳችሁን ታጠቡ፣ ገላችሁን ታጠቡ፣ ጥፍራችሁን ቁረጡ፣ ራሳችሁን ተላጩ አላቸው። እስከ 3 ቀን ድረስ በዓለ ንጽሕ ሲያደርጉ ሰንብተው በሦስተኛው ቀን ሕዝቡን ከእግረ ደብር፣ ሌዋውያኑን ከመንፈቀ ደብር፣ አሮንን ከርእሰ ደብር አድርጎ እሱ ሰባት የእሳት መጋረጃ ስድስቱን ገብቶ ከሰባተኛው ፊቱን ዙሮ ከጌታ ጋር ቃል ለቃል ይነጋገር ጀመር። ከብርሃነ መለኮቱ የሰናፍጭ ቅንጣት የምታክል ከግንባሩ ላይ ስሎበት ተመልሶ ወጥቶ ከመዝ ይቤለክሙ ቢላቸው ኢትትናገረነ አንተ፣ እስራኤል ደንግጠው እንደ ቅጠል ረገፉ፣ እንደ ሻሽ ነጸፉ፣ እንደ ግንድ ተረበረቡ። ያን ጊዜ ኢትትናገረነ አንተ አላ ይትናገረነ እግዚአብሔር፣ ይትናገረነ ሙሴ፣ እግዚአብሔር ሆይ አንተ አትናገረን ሙሴ ይናገረን አሉት። በኋላ ሙሴ እንደሆነ አይተው አውቀው ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ ብለውታል። ሙሴ አንተን ማየት አልተቻለንምና ፊትህን ተሸፈንልን ብለውታል። እንደ ቀድሞ ኃያላን ነገሥታት የሚያስፈራ የሚያስደነግጥ ሆኖ ታይቷቸዋልና የቀድሞ ኃያላን ነገሥታት አርዕድ አንቀጥቅጥ የሚባል ልብስ ለብሰው አስፈርተው አስገርመው ወታደሩን በቀኝ በግራ ሰይፍ አስመዝዘው ከፊታቸው እሳት አስነድደው ብላቴና ልከው ግባ በሉት ይላሉ። ግባ ብሏል ይሉታል። እሱም ገብቶ እጅ ይነሳል። ተነስ ብሏል ብሎ ይልክበታል። ተነስ ይላል ይሉታል። እንዲሁም አለፍ ብሎ እጅ ይነሳል። ተነስ ብሏል ይሉታል። ይነሳል። እንዲህ እያለ ሄዶ ከንጉሱ ጎን ይቀመጣል። ትእዛዜን ብትፈጽም፣ ለእኔ ብትገዛ ብትገብር፣ በእንዲህ ያለ ነገር ጠላትን አጠፋልሃለሁ። ለእኔ ባትገዛ፣ ለእኔ ባትታዘዝ፣ እኔ ያልኩህን ባትፈጽም ግን በእንዲህ ያለ ነገር አጠፋሃለሁ ሲለው ነው። ጌታም ሕጌን ብትጠብቁ፣ ትእዛዜን ብትጠብቁ፣ በሕጌ ብትኖሩ በእንዲህ ያለ ረድኤት እጠብቃችኋለሁ። ሕጌን ባትጠብቁ ትእዛዜን ብታፈርሱ ግን በእንዲህ ያለ መቅሰፍት አጠፋችኋለሁ ሲል እንዲህ ሆኖ ታይቷል። ይኸው ምሳሌ ነው። ጊሜ የዕበየ ግርማው እሳት የፈታይነቱ፣ ነፋስ የመንቅዔነቱ፣ ጨለማ የርቀቱ፣ አበዊነሂ ይሰምዩከ ቆባረ ወዐውሎ በእንተ ስዋሬከ እንዘ ደመናተ ብርሃን የዐውዱከ እንዲል፣ እንዘ ደመናተ ብርሃን የዐውዱከ እንዲል ሊቁ ከዚህ ወስዶ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ፣ እምደብረ ሲና ኮነ ድንጋፄ ወሀጉል ላዕለ አይሁድ ወእምኔኪ ኮነ ድንጋፄ ወሀጉል ላዕለ ሄሮድስ ወሰራዊቱ ወላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል። ጊሜ የዕበየ ግርማው፣ ጊሜ የዕበየ ግርማው እሳት የመለኮት፣ ጊሜ የትስብእት እሳት የመለኮት፣ ነፋስ የመንፈስ ቅዱስ፣ ጨለማ የማኅፀን ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ መጀመሪያ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት።
እንዲህ ቅድስት ሆይ ለምኝልንና።
ውእቱኬ ዘወረደ ኀቤኪ ኦ ደብር ነባቢት።
ደብር ነባቢት ወደ አንቺ የወረደው ያ ነው አለ። ደብር ነባቢት አለ። በደብረ ሲና ጌታና ሙሴ የተነጋገሩ እንጂ ቦታይቱ አልተናገረችምና፣ እመቤታችን ቅድስት ድንግል ማርያም ግን ዕለት ዕለት እየለመነች ኃጢአት ስርየት ልጅነት ታሰጣለችና፣ አንድም ነባቢት በትሕትና ሲል ነው። ከዕለታት በአንድ ቀን እመቤታችን ቅድስት ድንግል ማርያም ትንቢተ ኢሳይያስ ስታነብ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ከሚለው አንቀጽ ደረሰች። ከዚህ ዘመንስ ደርሼ ለዚህች ድንግል ባሪያ ሁኜ አገልግያት ልጇን አዝዬላት አቀበቱን አውጥቼላት ቁልቁለቱን አውርጄላት ብላ ተመኘች እንጂ ወዮ እኔ በሆንኩ አላለችምና ነባቢት በትሕትና አላት። ለእናትነት ያበቃትም ይህ ትሕትናዋ ነው። አንድም ወረደ በትሕትና መፍቀሬ ሰብእ በትሕትና ይላል።
ወረደ በትሕትና አለ። ጌታ ሰው የሆነው ለትሕትና ነው እንጂ ለልዕልና አይደለምና። መፍቀሬ ሰብእ በትሕትና አለ። ጌታ ሰው የሆነው የሰው ፍቅር አገብሮት ነውና።
ተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ ከአንቺ ሰው ሆነ ብሎ ለጌታ ይቀጽላል።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ በሚናገር ሥጋ ተከናወነለት። አንድም እንደኛ የሚናገር ሥጋን ተዋሃደ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ሥጋዌን በሚያከናውን ሥጋዌን በሚያደርግ በመንፈስ ቅዱስ መድኃኒታችን ኢየሱስ ክርስቶስ ሰው ሆነ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ የአዳምን በደል ኃጢአት ያርቅለት ዘንድ።
ወያንብሮ ውስተ ሰማያት።
ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ይመልሰው ዘንድ።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት አዳምን ወደ ቀደመ ክብሩ ወደ ቀደመ ጌትነቱ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
ኢይትከሀል ለተናግሮ ይላል። የድንግልን ክብሯን ገናንነቷን መናገር የሚቻለው የለም። በክብሯን ገናንነቷን መናገር የሚቻለው የለም።
እስመ እግዚእ ኀረያ።
ጌታ መርጧታልና ብትመረጥማ ምን ድንቅ ነው ብሎ እንድትመረጥ ሆና ስለተገኘች።
መጽአ ወኀደረ ላዕሌሃ።
መጽአ ወኀደረ ላዕሌሃ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእሷ ማኅፀን አደረ።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
የሚቀርበው በራሱ በብርሃን ሰቀልነት የሚቀርበው ከጨለማ ከሌለ ዘንድ።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ፣ ሰው ሆነ። ከዚህም መጻሕፍት ጎደሎውን ሞልቶ ትርፉን ትቶ መናገር ልማድ ነው። ከዛ ከሶሎሞን ጎደሎውን ሞልቶ ወነበርኩ ውስተ ከርሠ እምየ 10 አውራኀ ብሎ እንደተናገረ ጎደሎውን ሞልቶ እንደተናገረ ከዚህም ትርፉን ትቶ ተስዓተ 9 ወር ተስዓተ አውራኀ አለ።
ዘኢይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ ባሕርዩ የማይመረመር ጌታ አንድም እሱን ከመፀነስሽ አስቀድሞ እሱንም ከፀነስሽ በኋላ በተፈጥሮ በማይመረመር ማኅፀንሽ።
ወለደቶ ማርያም ዘድንግል ይእቲ።
በፍጹም ድንግልና እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወለደችው።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ዘውእቱ እብን ያለውን ዘውእቱ ቃል ዘወፅአ ዘተበትከ ያለውን ዘወፅአ እምደብር ያለውን እምአብ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ዳንኤል ተረጎመው። ዳንኤል በአምሳለ እብን ያየው ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት የተወለደውን ድኅረ ዓለም ንዕድ ክብርት የምትሆን እመቤታችን ቅድስት ድንግል ማርያም እንበለ ዘር እንበለ ሩካቤ ወለደችው። ከዚህም ታሪክ ከዚህም ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ ሰም አቅልጦ እንደ ግል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነቱ ላይ ሲመላለስ የሴት ወይዘሮ የወንድ መኳንንት ሲወድቅለት ሲነሳለት ሲታጠቅ ሲፈታ ሲሰግድለት አይቶ በእውነት ይህን ዓለም እንደ ሰም አቅልጬ እንደ ግል ቀጥቅጬ ገዛው።
ከኔ በኋላ የሚነሳው ከኔ የሚበልጥ ይሆን ወይስ ከኔ የሚያንስ ይሆን? እንደምን ያለ መሆኑን ባውቅ እወድ ነበር አለ። ቀን በልቡ የሚያስበውን ሌሊት በሕልሙ በራእይ ያያልና ከትልቅ ተራራ ስር ርእሱ ዘወርቅ እንግድዓሁ ዘብሩር ሐቋሁ ዘአብርት ቈያጺሁ ዘሐጺን መንፈቀ እግሩ ዘልብሶ ዘሐጺን ይለዋል። ምስል ቆሞ ሰውየው ምስሉን፣ ምስሉ ሰውየውን ሲያየው ሲመለከተው ያያል። ከተራራ ላይ የሰው እጅ ሳይፈነቅለው ድንጋይ መጥቶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብረቱን፣ ብረቱን ሰብሮ ብርቱን፣ ብርቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ተመልሶ ሲያርግ በዓለም ሲመላ ነፋስ ስባሪውን ሲበታትነው ያያል። ያኔ ጠዋት ቢነሳ ሕልሙ ከነትርጓሜው ጠፋበት። ሕልሙ ታላቅ ነበርና፣ አንድም የጠዋት እንቅልፍ ነበረበትና፣ አንድም የዳንኤልን ክብር የሚገልጽ መንፈስ ቅዱስ ሰውሮበት። ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠቢባነ ጠበብተ ባቢሎን ነበሩ። ዛሬ ሕልም አይቼ ሕልሙ ከነትርጓሜው ጠፍቶኛልና ሕልሜን ከነትርጓሜው ንገሩኝ አላቸው። ወንጉሥ ይንግር ሕልሞ ወጠቢባን ይፈክሩ ሎቱ። አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። አንተ ዮሴፍ የፈርዖንን ሕልም የተረጎመለት ሕልሙን ቢነግረው አይደለምን? ሕልሙን ንገረን እንተርጉምልህ አሉት። አይ ሐሳባችሁ ትክክል ነበር፣ ነገሩ ሕልሙ ከነትርጓሜው ጠፍቶኛልና ሕልሜን ከነትርጓሜው ንገሩኝ አላቸው። ይህንንስ ሕልሜን ከነትርጓሜው ንገሩኝ አላቸው። ቀን ስጠን አሉት። ጊዜ ንገሩኝ በኋላ አይድዑኒ ሕልምየ ዘእንበለ ይኅልፍ ጊዜሁ ወድኅረ ካልአ ነገረ ትነግሩኒ እንዲል በልቡናው ትዝ ትዝ ይለው ነበርና ጊዜ ንገሩኝ፣ በኋላ ሌላ መላምት ፈጥራችሁ ልትነግሩኝ ነውን? አላቸው። ይህንስ ንጉሥ በልቡ ያሰበውንስ ከሰው የተለዩ ያውቀው እንደው እንጂ ከሰው ያልተለየ ሊያውቀው አይችልም አሉት። ከሰው የተለዩ ሥላሴ መላእክት ዳንኤል ቢያውቁት እንጂ አሉ። መንፈስ ቅዱስ ፊታቸውን ከፍቶ አፋቸውን ከፍቶ አናግሯቸዋል። የሥላሴና የመላእክት ከሰው መለየት ሲሆን የዳንኤል ከሰው መለየት እንደምንድን ነው ቢሉ በጸሎት በትሕርምት ኗሪ ነውና። ከዚህ በኋላ እንግዳ ይህንን ካልነገራችሁ ምን ትሰሩልኛላችሁ? ከምበላው አብልቼ ከምጠጣው አጠጥቼ የማኖራችሁ ለዚህ አይደለምን? እንግዲያ በሬ አይደላችሁ አላርሳችሁ፣ ላም አይደላችሁ አላልባችሁ፣ ፈረስ አይደላችሁ አላገራችሁ፣ በቅሎ አይደላችሁ አልጋልባችሁ አልዘባችሁ ብሎ ወስዳችሁ በሰይፍ አንገት አንገታቸውን ብላችሁ ሰይፏቸው አለ። ከዚህ በኋላ ሊሰይፏቸው ወደ መሰየፊያው ቦታ ይዘዋቸው ሲሄዱ ዳንኤል ከውጭ ቆይቶ ሲመጣ አገኛቸው። በይነ ምንት ወፅአ ዝ ትእዛዝ፣ ይህ የሞት ፍርድ በምን መጣ ብሎ ጠየቀው። ንጉሥ ሕልም አይቶ ሕልሙ ከነትርጓሜው ጠፍቶት ሕልሜን ከነትርጓሜው ንገሩኝ ቢላቸው የማይነግሩት ነው። ወስደህ ቅጣቸው ብሎኝ ልቀጣ ወስዳቸዋለሁ አለው። በል ግባና ለንጉሥ ንገረው፣ እኔ ሕልሙን ከነትርጓሜው እነግረዋለሁ፣ ቀን ስጠኝ ብሎአል በለው አለው። ገብቶ አሐዱ እምፄዋዌ ይላል። ከምርኮኞች አንዱ ሕልምህን ከነትርጓሜ እነግርሃለሁ፣ ቀን ስጠኝ ይልሃል አሉት። ለነዛ እምቢ ያላቸውን ቀን ለዳንኤል ቀን እንዲያሰጠው አድርጎት መንፈስ ቅዱስ ለ3 ቀን ሰጥቼሃለሁ አለው። ተመልሶ ሂዶ አጎቶቹን ዳር ሲፈታ መሀል ዳር ይሆናል እንዲሉ እንዲህ ያለ ነገር ተነስቷልና ቀኖና ግቡ አላቸው። ተያይዘው ቀኖና ገቡ። ለእሱ በሦስተኛው ቀን በዕለቱ ተገልጾለታል። ለእነሱ በሦስተኛው ቀን ተገልጾላቸዋል። ለእነሱም ቅሉ በዕለቱ ተገልጾላቸዋል ብሎ እስከ 3 ቀን መሰንበታቸው ሱባኤ ገብታችሁ ስለ ክብረ ሱባኤ፣ ሱባኤ ገብታችሁ በመጀመሪያው ቀን ጉዳያችሁ ቢፈጸምላችሁ ሱባኤውን ሳትጨርሱ አትውጡ ለማለት በሦስተኛው ቀን ጨርሶ ሂዶ ንገሩልኝ አላቸው። ገብተውም ያ ሕልምህን ከነትርጓሜ የሚነግር ሰው መጥቷል አሉት። ግባ በሉት አላቸው። ገባ። አንተኑ ብልጣሶር ዘትነግረኒ ሕልምየ ወትርጓሜሁ፣ ሕልሜን ከነትርጓሜው የምትነግረኝ ብልጣሶር አንተ ነህ አለው። ብልጣሶር የሚል የባርነት ስም አውጥቶለት ነበርና ሕልምን እንጂ ከነትርጓሜው የሚነግረው እግዚአብሔር የገለጠለት ነው ብሎ ሃይማኖቱን ይሰብከዋል። በል እስኪ ንገረኝ አለው።
ከዕለታት በአንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ላይ ስትመላለስ የሴት ወይዘሮ የወንድ መኮንን ሲወድቅልህ ሲነሳልህ ሲታጠቅ ሲፈታ ሲሰግድልህ አይተህ ከኔ በኋላ የሚነግሰው ንጉሥ ከኔ የሚበልጥ ይሆን ወይስ ከኔ የሚያንስ ይሆን? ባወቅኩት እወድ ነበር ብለህ ተመኘህ። ቀን የተመኘውን ሌሊት በራእይ ያሳያል። ሌሊት ርእሱ ዘወርቅ እንግድዓሁ ዘብሩር ሐቋሁ ዘብርት ቆያጺሁ ዘሐጺን መንፈቀ እግሩ ዘልዑት ወዘሐጺን ምስል ከትልቅ ተራራ ስር ቆሞ ምስሉ ሰውየው አንተ ምስሉ ስትመለከተው ከትልቅ ተራራ የሰው እጅ ሳይፈነቅለው ድንጋይ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብርቱን፣ ብርቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ሲያርቅ መልሶ በተራራ ሲያርግ በዓለም ሲመላ ነፋስ ስባሪውን ሲበታትነው አላየህምን? አለው። እወ ዝንቱ ውእቱ ሕልምየ ፈክር ሊተ፣ አዎ ሕልሜ ይህ ነው ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክብበ ንዋያት ነው። አንተም ንጉሠ ነገሥት ነህ። እንግድዓሁ ዘብሩር የተባለ ንጉሥ ቂሮስ ነው። የብር ክብሩ ከወርቅ ቀጥሎ እንደሆነ ከአንተ ቀጥሎ እሱ ይነግሣልና። ሐቋሁ ዘብርት የተባለው ንጉሥ ዳርዮስ ነው። ብርት ሲመቱት ከሩቅ እንዲሰማ የእሱም ዜና መንግሥቱ ጽንፍ እስከ ጽንፍ ይደርሳልና። ቆያጺሁ ዘሐጺን የተባለው እስክንድር ንጉሠ ጽር ነው። ብርት ሰባቱን ማዕድናት አንድ እንዲያደርግ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። መንፈቀ እግሩ ዘልዑት ወዘሐጺን የተባሉ ኃያላኑ ልጆቹ ናቸው። እሱስ ፈላስፋ አይደለም ልጅ የለውም ብሎ ባሮቹ አገልጋዮቹ ናቸው። ዘብርት ያላቸው ኃያላኑ፣ ዘልዑት ያላቸው ድኩማኑ ናቸው። ይህማ መንግስት ጌታ በመንግስተ ሮም እንጂ መቼ መንግስተ ጽር ተወለደ ብሎ በመንግስተ ሮም ያወርዳል። ርእሱ ዘወርቅ የተባለ መንግስተ ባቢሎን ነው። እንግድዓሁ ዘብሩር የተባለ መንግስተ ሜዶን ነው። ሐቋሁ ዘብርት የተባለ መንግስተ ፋርስ ነው። ቆያጺሁ ዘሐጺን የተባለ መንግስተ ሮም ነው። መንፈቀ እግሩ ዘልዑት ወዘሐጺን ያለው ዘንጉሣነ ቦሙ ይላል። በቤተ መንግስት ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረዝም፣ አጭር አይታጣምና ያ ተመልሶ በተራራው ሲተካከል በዓለም ሲበላ ስባሪው ነፋስ ሲበትነው ማየቱ ይህን ሁሉ አሳልፎ እሱ ንጉሠ ነገሥት ሆኖ ይቀጥል ይኖራልና ብሎ ተርጉሞለታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ ወሙዳየ አሚን።
ኮንኪ ዐጽቀ ንጹሐ ወሙዳየ አሚን። ነፋስ ፀሐይ ዋዕይ ፀሐይ ያላረፈባት ነፋስ ያልወዘወዛት ለታቁር ካለው ብቻ ከፍሬ ከጽጌ ደርሳ የተገኘች ዐጽቀ ሰሉስን ተባልሽ። አንድም ዐጽቀ አቤሜሌክን ተባልሽ። ከዚህም ለኤርምያስ ባሮክና አቤሜሌክ የሚባሉ ደቀ መዛሙርት ነበሩ። መልአኩ መጥቶ ጸዋዌ ምርኮ ይደረጋል አለው። ይህንን ነግሯቸው ኢታርእየነ ሙስና ለኢየሩሳሌም እያሉ ሲጸልዩ ሲለምኑ ኑረዋል። ከዕለታት በአንድ ቀን መልአኩ መጥቶ ያ የነገርኩህ ምርኮ እኮ ሆነ አለው። ምንተ እግበር በእንተ አቤሜሌክ ወልድየ ወባሮክ ፍቁርየ፣ ልጄ አቤሜሌክንና የወዳጄ የባሮክን ነገር ምን ላድርግ አለው። ባሮክን አጽመ አበውን አስጠብቀው፣ አቤሜሌክን ለሕሙማን የምንቀባው ቆጽለ በለስ ቆርጠህ ይዘህ ና ብለህ ሙዳይ አስይዘህ ላከው። ሁለቱንም እኔ በጥበቤ አተርፋቸዋለሁ አለው። ባሮክን አጽመ አበውን አስጠበቀው። አቤሜሌክን ለሕሙማን የምንቀባው ቆጽለ በለስን ቆርጠህ ይዘህ ና ብሎ ላከው። ያን እሱን ቆርጦ ሲመለስ ቀትር ነበርና ዋዕይ ፀሐይ ጸናበት። ወርእየ ዕፀ ጽፍግተ በፍኖት ይላል። በመንገድ ዳር የለመለመች የዛፍ ዛፍ አየ። ዋዕይ ፀሐይ ጸንቶበት ነበርና ትንሽ አረፍ ብዬ ልነሳ ብሎ ሂዶ እዛ ተቀመጠ። እንቅልፍ እንቅልፍ አለው። ከተቀመጥኩ አይቀርስ ትንሽ ተኝቼ ልነሳ ብሎ ተኝቶ 66 ዓመት ተኝቶ ቢነቃ እንቅልፉ ሳይለቀው ራሱን ከብዶት አገኘ።
እንደ አጋጣሚ ሆኖ ትንሽ ጊዜ ከመጣበት ጊዜ ትንሽ አለፍ ብሎ አገኘው። ቆይቼ ይሆን ጌታዬ ኤርምያስ፣ መምህር ኤርምያስ ይቆጣኝ ይሆን ብሎ ተነስቶ መንገድ ጀመረ። ሀገሪቱ ጠፍታለችና መንገድ ጠፍቶ የማያስሄደው ሆነ። ከእንቅልፌ ባልነቃ ነው ወይስ አይምሮዬ ተነስቶ ነው ብሎ ከፍቶ ቢያያት በ66 ዓመቷ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኘ። ኧረ ጊዜውስ ገና ነው ብሎ አሁንም መንገድ ቢጀምር የማያስኬደው ሆነ። ቀና ቢል ከተራራ ላይ አንድ ሽማግሌ አየ። በሀገር ሽማግሌ አይታጣምና በዚያ ዘመንስ ምን ሽማግሌ ተገኝቶ አገሪቱ ጠፍታ የለምን ብሎ መልአኩ በሽማግሌ አምሳል ታየው። አንተ ሰው፣ አንተ ሰው ብሎ ጠርቶ ይቺ ኢየሩሳሌም አይደለችምን አለው። ኢየሩሳሌም ናት አለው። አይቴ ሀሎ ኤርምያስ አቡየ ወእስራኤል አቡየ፣ ኤርምያስ አቡየ ወእስራኤል አቡየ፣ አባቴ ኤርምያስ ወገኖቼ እስራኤልስ ወዴት አሉ አለው። ይቺ ኢየሩሳሌም ከጠፋች 66 ዓመት ሆናት። እስራኤል ተማርከው ፋርስ ባቢሎን ነው ያሉት። መኑ ተዘከሮ ለኤርምያስ፣ ኤርምያስ የት እንዳለ ማን አስቦት አለው። በዚህም ጊዜ እውነት አልመሰለውምና ኦሪት አክብር ገጸ አረጋዊ ትላለች እንጂ ጅጁ ጀውጃዋ ሽማግሌ ብዬ በሰደብኩ ነበር አለው። ብዬ በሰደብኩ ነበር ብሎ ብዬ በሰደብኩ ነበር። መምህር ኤርምያስ ለሕሙማን የምንቀባው ቅጠል በዕፀ በለስ ቆርጠና በለስ ቆርጠና ብሎኝ ቅጠሏ ሳትወልድ ደሟ ሳትንጠፈጠፍ 66 ዓመት ሆነ ይበለኝ እያለ ተደነቀ። እንዴት እንዲህ ትለኛለህ አለው። እስኪ ያሳየኝ አለው። ቢያሳየው ቅጠሏ ሳትጠወልግ ደሟ እየተንጠፈጠፈች አገኛት። አንተስ ደግ ሰው ነህ፣ በእውነት እግዚአብሔር ከመከራ ሰውሮ ነው እንጂ ዓመቱ 66 ዓመት ሆኖታል። በዚያውስ ላይ የመጣኸው በምን ወቅት ነበር አለው። በዘር ወቅት አለው። እና አሁን ዘራ መከር አይደለም ብሎታል። ዘራ መከር ነው ወራ መከር ነው ቢሉ ወራ ዘር ሆነብህሳ ብሎ በዚህ አስረድቶታል። ያቺ በ66 ዓመቷ ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ እንደተገኘች እመቤታችን ቅድስት ድንግል ማርያም በ66ኛው ትውልድ ባሕርይዋ ባሕርይ ጠባይዋ አደፍ ርኩሰት ሳይስማማት ኢየሱስ ክርስቶስን ይዛ ተገኝታለችና ዐጽቀ አቤሜሌክም ተባልሽ አላት።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የጸናች የቀናች ሃይማኖታቸው አንቺ ነሽ አላት። በጸናች በቀናች ሃይማኖታቸው ባሕር ይከፍሉባታል፣ ተአምራት ያደርጉባታል። ከዚህ ይህም በአብርሃም ሶርያዊ ታውቋል። ይህ አብርሃም ሶርያዊ አንድ አይሁዳዊ ወዳጅ፣ አንድ ተንባላታዊ ወዳጅ ንጉሥ ነበረው። ለዚያም ለንጉሡ አንድ አይሁዳዊ ወዳጅ ነበረው። አብርሃም ገብቶ ተጨዋውቶ ሲወጣ የአይሁዳዊ ይገባና በአብርሃም ላይ ነገር ይሰራበታል። ከዕለታት በአንድ ቀን አብርሃም ከንጉሡ ጋር ተጨዋውቶ ሲወጣ የአይሁዳዊ ገባና በአብርሃም ነገር ይሰራባታል እንዲህ ብሎ፣ እኒህ ክርስቲያኖች የሚባሉ እንጂል የምትባል መጽሐፍ አለቻቸው። ከዚያ ላይ የሰናፍጭ ቅንጣት ያክል ሃይማኖት ቢኖራችሁ ይህንን ተራራ ተነቅለህ ወደዛ ሂድ ብትሉ ቢሉት ይሄዳል የሚል አለ። እስኪ ሲመጣ አድርገህ አሳየኝ በለው ብሎ ነገር ሰራበት። በሌላ ቀን አብርሃም መጥቶ ከንጉሡ ጋር ሲጫወት እውነት ነውን መምህር፣ ከእናንተ መጽሐፍ የሰናፍጭ ቅንጣት ያክል ሃይማኖት ቢኖራችሁ ተራራውን ፍለስ ብትሉት ይፈልሳል አለው። አዎ፣ ያውም ወንጌል ናት የኔ የምትናገረው አለው። አንተ ታደርገዋለህ አለው። እሱም ስለ ትሕትና አባቶች ያደርጉት ነበር አለው። አንተስ አታደርገውም አለው። አደርገዋለሁ እንጂ አለው። እስኪ አድርገህ አሳየኝ አለው። ቀን ስጠኝ አለው። እስከ 3 ቀን ሰጥቼሃለሁ አለው። እሱም ማልቃ ዘምስር ከምትባል ቦታ ሄዶ ከእመቤታችን ከቅድስት ድንግል ማርያም ስር ተደፍቶ እመቤታችንን ቢማጸናት አንተ በሹመት ያለንና በአንተ ብቻ አይከናወንልህም፣ ስለ እኔና ስለ ልጄ ፍቅር ሲል ዓይኑን በጫማ መስፊያ ያወጣ ስምዖን ሰፋያ ሳይን የሚባል አለ። ከእሱ ጋር ይሆንልሃል፣ ይደረግልሃል አለችው። የት አገኘዋለሁ አላት። እሱ ተራ ሰው መስሎ ያልረባ ልብስ ለብሶ እንቅብ ቁና ተሸክሞ ወደ ገበያ ሲሄድ ታገኘዋለህ አለችው። እሱም እንደነገረችው ሂዶ እንቅብ ቁና ተሸክሞ ያልረባ ሰው መስሎ ተራ ልብስ ለብሶ ወደ ገበያ ሲሄድ አገኘው።
ወንድሜ ቆየኝማ ጉዳይ አለኝ አለው። ደግሞ ዛሬስ ድሃ በሀገር አይኑር፣ ድሃ እንቁና ሽቶ አይኑር ማለት ነው ብሎ ተቆጣ። ክብሬን እንዳይገልጽብኝ ብሎ ወንድሜ እኔ ለውዳሴ ከንቱ የመጣሁ አይደለሁም፣ እመቤታችን ቅድስት ድንግል ማርያም ልካኝ ነውና ጠብቀኝ አለው። በል እመቤታችን ከላከችህ የእኔን ስራዬን ቅድስናዬን አትግለጥብኝ። አንተ እኔን እያየህ ስራህን ስራ፣ ህዝቡ አንተን እያዩ ስራቸውን ይስሩ። ትንሽ ጉዳይ አለችኝና እሷን ጨርሼ እስከምመለስ ህዝቡን ሰብስበህ ጠብቀኝ አለው። ህዝቡን ሰብስበው 400 እግዚኦታ አድርሰው 41 ኪርያላይሶን አድርሰው ሶስት ጊዜ ሰግደው ቢነሱ ነቀለ ደብር ተከለ ደብር ይላል። ተራራው ከፍ ቁጭ ከፍ ቁጭ አለ። አብርሃም በአንድ ጎን ስምዖን በአንድ ጎን ነው እንደ ሞሰብ እፊያ ከፍ አድርገው ተራራውን ያዙት። ንጉሡ እስከ ሰራዊቱ በተራራው ውስጥ ተመላለሱ። ከዚህ በኋላ ውሃ የሚያስቸግርባቸው አካባቢዎች ነበሩና ተራራውን ወስዶ ከሱ ገድቦላቸዋል። ንጉሡ ምን ላድርግልህ? ወርቅ ልስጥህ፣ ብር ልስጥህ አለው። የጌታዬ ጸጋ እግዚአብሔርንስ በወርቅ በገንዘብ አልሸጥም አለው። እና ምን ላድርግልህ አለው። አብያተ ክርስቲያናትን ስራልኝ አለው። 300 አብያተ ክርስቲያናትን ሰርቶለታል። ተራራው ከተነሳበት ላይ ሶስት ቤተ ክርስቲያን ሰርቶለታል። እና የአባቶቻችን የጸና ተራራ የሚያፈርሱባቸው ባሕር የሚከፍሉባት ሃይማኖታቸው አንቺ ነሽ አላት።
ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
ኦ ንጽሕት ወላዲተ አምላክ ድንግል ኅትምት አለ። ንጽሕት የምትሆኝ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ እመቤታችን ቅድስት ድንግል ማርያም ሆይ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለማዳን ሰው የሆነ ወደዚህ ዓለም የመጣ ጌታችን መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልን።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
እሞ ባለ በቀና ነበር። የብርሃን እናቱ እመቤታችን ቅድስት ድንግል ማርያም ሆይ የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ ባሕርዩ የማይመረመር ጌታን የወለድሽ የብርሃን እናቱ አንቺ ነሽ። አንድም እሱን ከመፅነስሽ አስቀድሞ እሱን ከመውለድሽ አስቀድሞ እሱንም ከወለድሽ በኋላ በተፈጥሮ በማይመረመር ማኅፀንሽ ንጉሥ ክርስቶስን የወለድሽ የብርሃን እናቱ አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽ በኋላ እንደ ቀድሞ በድንግልና ኖርሽ። እምድኅረ ወለደት አምላክ የተደመረት ምስለ ዮሴፍ የሚሉ መናፍቃን አሉና ከዛ ሲለይ።
በስብሐት ወበባርኮት ያዐብዩኪ።
በፍጹም ምስጋና በፍጹም ክብር ያከብሩሻል።
ሰአሊ ለነ ቅድስት።
ብርሃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊን ቃል እናቱ እመቤታችን ቅድስት ድንግል ማርያም ሆይ ስለ አንቺ ድንቅ ድንቅ ሆኖ የተነገረውን ነገር መናገር የሚቻለው አንደበት ምን አንደበት ነው እያለ ያደንቃል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ዙፋኑ ሆንሽ።
ናስተበጽዐኪ ኦ ቡርክት።
ናስተበጽዐኪ ኦ ቡርክት፣ ለኪሩቤል የሚሸከሙትን ንጉሥ የወለድሽ ላንቺ ምስጋና እናቀርባለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
ስምሽንም ለልጅ ልጅ እንዘክራለን።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ መልካሟ ርግብ እመቤታችን ስምሽን ለልጅ ልጅ እንዘክራለን እንነግራለን። ርግብ ሠናይት አላት ርግበ ኖህ ሲላት ነው። ያቺ ሐጸ ማየ አይኅ ነትገ ማየ አይኅ ስትል ቀጤማ ይዛ እንደተገኘች እመቤታችን ቅድስት ድንግል ማርያም ሐጸ ማየ መርገም ነትገ ማየ መርገም ስትል ጌታችን ኢየሱስ ክርስቶስን ይዛ ተገኝታለችና። አንድም ዳዊት ክነፈ ርግብ በብሩር ዘግቡር ብሎ የተናገረልሽ አንቺ ነሽ። አንድም ጠቢቡ ሰሎሞን ርግብየ ርግብየ ብሎ የተናገረልሽ አንቺ መስተጋድል ጊዮርጊስ አንቺ ነሽ። ያቺ በመስኮት ገብታ ዓይኑን አብርታለት ነበርና። አንድም ርግበ እስራኤል አንቺ ነሽ። በደብተራ ኦሪት ውስጥ ጻዕዲዳን ቀያን ጸሊማን አርጋብ አሉ። ያ ጻዕዳ ርግብ አውታረ ደብተራውን እቆርጣለሁ እያለ ሲታገል ሌዋዊው በውዝግዝግ ብሎ ያወርደዋል። ይኸውም ምሳሌ ነው። ጻዕዳ ርግብ የጌታ ጻዕዳ በመለኮቱ ይለዋልና ያ አውታረ ደብተራውን እቆርጣለሁ እያለ ሲታገል ሌዋዊው በውዝግዝግ እንዲያወርደው ጌታችን ኢየሱስ ክርስቶስም ፈሪሳውያን አሌ ለክሙ ጸሐፍት ፈሪሳውያን ብሎ በገዛ ኃጢአታቸው ቢወቅሳቸው ቀንተው ሰቅለው ገለውታልና። እነዚያ ሌሎቹ አርጋብ የነቢያት ጻዕዲዳን አላቸው ባለ ተስፋ ናቸውና፣ ቀያን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትም አገልጋይም የሆንሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
መላእክት የሚያመሰግኑትን ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና። በሴቶች ልማድ ሴቶች ልጆች አናት እንዳይወርዳቸው ብለው በእጃቸው ደግፈው እንደሚይዙት።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል ፈርተው የሚሰግዱለት ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ።
እንዘ ይሰፍሑ ሲል ነው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ ከድንግል ማርያም ሰው የሆነ እሱ የባሕርይ አምላክ ነው እያሉ ያለማቋረጥ ክንፋቸውን ዘርግተው የሚያመሰግኑ ጌታን የወለድሽ እመቤታችን ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ማስተዋሉን በልቡናችን ሳይብን አሳድሪብን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።